እሺ ጓደኞቼ እንዴት ናችሁ?
አለንልሽ፣ ደህና ነሽ?
ሰላም፣ እንዴት ነሽ?
ይመስገን።
ተንጫጫችሁ ተንጫጩ፣ ችግር የለውም። ያው ዛሬ ወራችን ነው ከተገናኘን።
ብዙ ጊዜ ሆነናል።
በሚገባ።
ስማ ይህን ያክል ጊዜ እንነፋፈቃለን ብዬ አስቤ አላውቅም።
በጣም ነበር የናፈቃችሁኝ። አዎ የሚገርማችሁ ነገር እኔ ብዙ አልናፈቃችሁኝም።
ኧረ እባክሽ።
ፎቶአችን ብቻ ነው የናፈቀኝ።
ግን የሚገርማችሁ ነገር ዛሬ ማታ ሁሉ ሳስብበት ነው ያደርኩት። እንደ ድሮ ይሄ በልተን ጠጥተን ፎቶ ተነስተን ምናምን ምናምን መለየት አልፈልግም።
አዎ
የሆነ ቁም ነገር ነገር እንድናወራ
አዎ፣ ዛሬማ የሆነ ነገር ይዘሽ መተሻል።
ምን ቁም ነገር ይዘሽ ልንመጣሽ ደግሞ ዛሬ?
እንትን አልኩኛ።
በጣም።
Surprise ነገር ልታደርጊ ነው የሚመስለው።
አዎ እና የዛሬ ቁም ነገር እኛን የሚመለከተን ማለት እንደ ሴትነታችን ሴት ነን አይደለ? እንደ ሴትነታችን የሚመለከተንን ጉዳይ ነው ይዤላችሁ የመጣሁት።
እህ
ያው ጉዳዩን ታውቁታላችሁ ብዬ አስባለሁ። ያው በሚዲያ በጣም እየተነገረ ስለሆነ
አዎ፣ ሰሞኑን አንድ ነገር በሚዲያ ብዙ ጊዜ እየተወራ ነው መሰለኝ።
መቅደስ ደባሳይ።
ያው መቅደስ ደበሳይ የኢቢኤስ host ነበረች።
አዎ
አዎ እና ስለ እሷ ጉዳይ ነው እና በጣም ነው feel ያደረኩት። እውነት ማለት እየደገፍኳት ወይም ደግሞ የሆነ ነገር እያደረግኳት ሳይሆን እኔ ልወግራት አልችልም። ማለት እኔ ማን ነኝ አይደለ?
አዎ
አዎ
እና ይገርማችኋል አንድ ቄስ ወይም ደግሞ አንድ ዲያቆን ከሰበኩት ስብከት በላይ የእሷን ስም ለማጥፋት የተለቀቁ ቪዲዮዎች በጣም ብዙ view አላቸው።
አዎ፣ መጥፎ ነገሮች ተቀባይነት እያገኙ ነው በዚህ አጋጣሚ ማለት ነው።
አዎ፣ በሚገባ።
በጣም ነው የሚያሳፍረው።
ጥሩ ነገሮችን እኮ ብዙ ጊዜ ተቀባይነት እያገኙ አይደለም። አሁን ብዙ ዩቲዩብ ተከታይ የሚኖራቸው መጥፎ ነገር የሚለቁት ናቸው።
ሲኖር ነው። እንደዚህ አይነት ነገር ከሌለ ያው ለጥሩ ነገር ምንም የሚደረግ ነገር የለም።
አዎ።
ግን እኮ ማሰብ ያለብን እቺ ልጅ ላይ የፈጠርንባት ጫና፣ ህይወቷ ላይ ያደረስንባት ነገር። እኔ እያንዳንዱ ዩቱብ ላይ ስገባ መቅደስ ደበሳይ እንዲህ ብላ፣ ጓደኞቿ እንዲህ ብላ፣ እህቷ፣ ከእሷ የሰማነው ነገር አለ ወይ?
በጣም።
እውነታው እኮ ያለው እሷ ጋር ነው አይደለ?
እኔ እስካሁን የእሷ ድምፅ እኮ አልተሰማም።
የለም እንደሱ
እስካሁን የእሷን ድምፅ አልሰማንም እኮ፣ ምንም አይነት መግለጫ አልሰጠችም።
አይነት ነገር የለም። በእርግጥ ግን ብዙ ነገሮች ይወራሉ። ለናፍቆት መልእክት ልካለች ይባላል። የእህትየዋም ተብሎ በ voice አውርታለች በስልክ። ነገር ግን ያን ነገር እንዴት እናምነዋለን?
እኔ አሁን ጓደኛዬ የአንቺ እህት ነኝ ብዬ ስለ አንቺ የሆነ ነገር መናገር አልችልም።
ትችያለሽ።
ትችያለሽ።
ማለት ይሄ በቃ በሰለጠነ አንዳንዴ መሰልጠናችን ወደ መሰይጠን እየሄደ ነው።
ስማ
ይቺ ልጅ እስኪ የድሮ ማንነቷን እንየው። መቅደስ ደበሳይ ምን አይነት ሴት ናት?
ሰው የሚወዳት ልጅ ነበረች።
በጣም እንዴ! በተለይ ደግሞ ይሄ ቪዲዮ ከመለቀቁ በፊት በጣም ብዙ ብዙ ጥሩ ነገር ስለሷ እየተወራ ነበር። ብዙ ደህና ነገሮችን ነበር ስንሰማ ነበር።
አርአያችን ነበረች፣
አዎ
በጣም
መልካም ሴት፣
አዎ፣
በጣም።
ንግግሯ የሚማርክ ቲቪ ላይ እሷን ብለን አይደል እንዴ?
አዎ በሚገባ።
እንዴ በጣም።
ኧረ
እና ይቺ ልጅ ያጠፋችው ጥፋት ማለት እሺ ጥፋት ነው ብለን እንውሰደው። ሁላችንም እኮ life ኣችን እኮ ቢወጣ
ጥፋት ነው ጥፋት አይደለም አይባልም።
አዎ።
በእርግጥ ግን ይሄ ልጅ ይሄ ነገር የሰው ልጅ በህይወቱ የሚያደርገው ነገር ነው። ግን ደግሞ እንደ ባህላችን አይሄድም፣
ባህላችን አይፈቅድም።
በእርግጥ እንደ ግሌ ደግሞ ስወስደው ምን መሰለሽ፣ ይሄ ነገር ከሌላ ሰው ጋር ወይም ደግሞ ከትዳሯ ውጭ ያደረገችው ነገር አይደለም።
አይፈቅድም። አይደለም። እሷ ደግሞ ይሄን ነገር
ስለዚህ ይሄ ነገር ቤት ውስጥ ማለት እሷ ስልክ አንስታ ወይም ደግሞ ራሷን ስለቀረጸችው ቪዲዮን ራሷን ስላነሳች ይሄ መጥፎ ነገር ሊያስብለው ይችላል።
ይሄ ነገር ለራሷ መዝናኛዋ ነው እኮ።
ነገር ግን ቤት ውስጥ አዎ ቤት ውስጥ
አንዳንዴ ለምታየው ነገር ነው። ይሄን ያህል እንደዚህ ይሆናል ብላ አስባም ላይሆን ይችላል።
ቤት ውስጥ
ሲጀመር ልንገራችሁ፣ ማናችንም ሴቶች እንደዚህ መውረድ አንፈልግም። እኔ አስባበት ታረጋች እኔ እንዲህ ነው እንዲህ ነው ልክ ነው ውሸት ነው ማለት አልፈልግም።
አዎ።
ምክንያቱም አናቅም። እውነታው ያለው አንድ ሰው ጋር ብቻ ነው፣ እሷ ጋር ነው ያለው።
ራሷ ጋር ነው።
ከእሷ እስከምሰማ ድረስ እኔ መፍረድ አልፈልግም። ደግሞ ቢሆንም አብዛኞቻችን እኮ የምናደርገው ነገር ነው ማለት ሚዲያ ላይ መውጣት የለበትም።
መውጣት የለበትም።
ግን ከባላችን ጋር እንዴ መደባደብ ከትዳር አጋር ጋር ከፍቅረኛ ጋር ብዙ ነገር እኮ ይደረጋል።
አዎ።
በቃ ሚዲያ ላይ የወጣው በምን ስህተት እንደሆነ ፈጣሪ ይወቀው።
አዎ
ግን እቺ ልጅ መግደል አለብን፣ እቺ ልጅ ራሷን እንድታጠፋ ራሷን እንድታገል ይህ ሁሉ ነገር ጫና። እኛም እኮ ሴቶች ነን አይደለ እንዴ?
አዎ እንዴ
ልጅቷ በጣም መልካም ልጅ ከመሆኗ የሆነ ሰው እንደዚህ አይነት ነገር ሲፈጠርበት መጀመሪያ ለህይወቱ የሚሰጠው ነገር ወይ ራስን ለማጥፋት ይሞክራል፣ ወይ በራስ ላይ ሌላ ጉዳት ያስከትላል።
አዎ።
ልጅቷ ግን ምንድን ነው ያደረገችው? ወደ ቃጽላ ማርያም ነው የሄደችው አይደለም?
እንደዛ ነው። አሁንም ይኸውልሽ ውዴ እንዲህ ነው ብዬ ማመን አልችልም። ማለት ሄደች እንዲያረገች እንዲሆነች ነው እየተባልን ያለ ነው። ከቅርቧ ሆነን ወይ ከሷ አንደበት አሁን እኔ ለምሳሌ ዛሬ መምጣት አልችልም ብዬ ስነግራችሁ ነው የምታምኑኝ ወይስ
አዎ።
ተይ እናትዬ ስኳር እንዳትጨምሪበት።
ሌላ ሰው አትመጣም ይሄ አትመጣም ሲላችሁ ነው more የምታምኑት? የትኛውን ነው የምታምኑት?
አይ አሁን አንቺ ስትነግሪኝ ነው እንጂ እንዴት ሌላ ሰው ሊታመን ይችላል?
እና ታዲያ እንዴ ከግሏ ነው የሰማነውን ነገር ነው ልናምን የሚገባው።
በቃ ከራስ ነው።
አዎ
እኛውን ፈራጅ እኮ ነን አይደለም፣ ግን ሴቶች ነን። ብንተዋት ማለት በቃ አንድ 99%ቷ እጅግ መልካም ሆኖ 1% አጠፋች ብለን ከ99 መልካም ነገሮቿ አንዷን ነጥብ ወይም መጥፎ አግነን ይችን ልጅ ወደ ቁልቁል፣ በተለይ ደግሞ ሴቶች እውነቴን ነው ልናግዛት
መጥፎ ነገር እሷን ይዘን ነው ደግሞ የምንከተለው ያለ ነው።
በጣም ጥፋተኛ እዚህ ጋር እኮ ይኸውልሽ አጥፍታለች።
ልናግዛት ነው የሚገባው። እኛም እንደ ወንዶች እኮ እያየን ነው ያለ ነው።
በእርግጥ አላጠፋችም አይባልም፣
አጥፍታለች
ቪዲዮን እያየን ነው፣ እያየንና እየነቀፍናት ነው ያለ ነው።
አጥፍታለች።
እኛም እንደ ወንዶቹ ይሄን ነገር እንዴት ታደርጋለች እያልን ነው ያለ ነው።
እንዲያው በሚገባ ሴቶች የሚሰጡት ነገር ልክ አይደለም።
አይደለም።
ነግበኔ የሚባል ነገር አለ። እንደዚህ አይነት ነገር መደረግ የለበትም።
አዎ
እውነት ነው። ሀገራችን አሁን ያለችበት ሁኔታ መቅደስ ደበሳይ እንዴ፣ እስኪ ሳሮንን እናንሳ።
ሁሉም ሰው ማስተዋል አለበት
ጡቷን እንዲደግፋ ይዛ አይደል እንዴ
በሚገባ በጣም።
እንዴ
ሚዲያ ላይ interview ስትሰጥ የነበረው? ምን ነው ያ ጋዜጠኛ አልተወቀሰም?
እውነት
ማስተዋልን እናንሳ። ማስተዋል ምንድን ነው ያለችው? እየሳቀች እንደ ጀብድ የመጀመሪያ ፍቅረኛ ላይ cheat አድርጌበት ነው።
ይሄ በጣም የሚገርም ነገር ነው።
Imagine እንግዲህ ይሄ ጋዜጠኛ ምን እንዳላት አይታችኋል?
ግን ይቺን ስላገኘ
ፈገግ እያለ በጣም ነው የሚገርመው። እሱ እንኳን እኮ ስራውን እየሰራ ነው።
ይህንን አየሽ አይደለ? የእነሱን አሁን እንደ life ወስደነዋል ማለት በቃ ትክክለኛ ኑሯቸውን ብለን አስበን የእነሱ አልገረመንም፣ የእሷ ግን ገረመን። ጥሩነቷን ሳይሆን መጥፎ ነገሯን ስለለቀቀች ብቻ የእሷ ገረመን። ለምን የሌሎቹ አልገረመን? ለምን የነዛኞቹ አልገረመን?
በቃ እኔ የምሬ ነው የምላችሁ፣ ኢቢኤስ ቲቪ ሲከፈት serious እኔ ላይ እንደደረሰ እኔን እንደተሰማኝ፣ ምክንያቱም ብሳሳትና በአንድ ነገር የሆነ ነገር ባደርግ ምናልባት እኔ ታዋቂ ላልሆን እችላለሁ፣ ይሄን ያህል ጫና ላይደርስብኝ ይችላል። ግን በቃ እንዲህ ነው ወይ የምገፋው? እንዲህ ነው ወይ ጭራሽ እንድሞት የምሆነው የምደረገው? አይከብድም?
በጣም የሚከብድ ነገር ነው።
በጣም የሚከብድ ነገር ነው እንጂ እንዴ።
ልጅቷ depression ውስጥ ትገባለች። እኔ የእያንዳንዷን ቀን መቅደስ እንዴት እያሳለፈች ነው የሚለውን ነገር ቁጭ ብዬ ራሴን አስባለሁ።
በጣም አሁን ላይ ራሱ ምን ላይ እንዳለች መገመት በጣም ያቅታል።
እና ይቺ ልጅ በጣም
የሚከብድ ነገር ነው። ሴቶች ደግሞ በዚህ ነገር ላይ እሷን መደገፍ እንጂ የሚገባችሁ መስደብ ወይ ደግሞ ሌላ ነገር አይደለም።
አዎ አግዘን ወደ ቀድሞ ህይወቷና ወደ ቀድሞ ስሯ ልንመልሳት ይገባል።
ልንመልሳት
ወይኔ እቺ ቆሻሻ ነው እኮ እያሉ ያሉት። አሁን ለምሳሌ ስራዋን ስትሰራ ይሄ ነገር ሳይለቀቅ በፊት መቅደስ ሁሉም ሰው በጣም ነው የሚወዳት።
እንደ እኔ
በጣም
ብዙ ነገር ይወራ ነበረ።
ለእሷ ብዬ ነው እሑድን በኢቢኤስ የምከታተል።
እውነት ህዝቡ አንዴ ይክብሻል ማለት
ይገርማችኋል። በጣም የምትወደድ ልጅ ናት እኮ።
አንዴ ደግሞ በቃ እንዲህ ነው።
አንዴ ደግሞ ይንድሻል ማለት ይጥልሻል። እና ብቻ እኔ እንጃ፣ እኔ የምስቀው ይሄ ማሽላ እያረረ ይስቃል አይነት ነገር
በጣም
አረ
የለም።
የሚያናድድ ነገር ነው የምር።
የሚገርም ነው።
በጣም
በጣም በጣም በጣም አዝኛለሁ። እኔ ማለት በቃ ህዝቡ ራሱ እንዲያውቅ የምፈልገው ልጅ በቃ ወንዶች ብንሆንም እናት አለን፣ ሚስት አለን፣ ሴት ልጅም ልንወልድ እንችላለን፣ እህቶቻችን አሉ፣ እኛም ሴቶች ነን።
እህቶቻችን
እኛ ላይ እንዲደርስብን የዮዲት ጉዲትን እኮ ማንሳት እንችላለን። እኛ ማን ሆነን ነው እሷ ላይ ድንጋይ የምንወረውርባት? እኛ ምንድን ነን? እኛ በቀን ውስጥ ስንት ኃጢአት ሚዲያ ላይ ስላልቀረብን ነው ስንት ነገር ስናደርግ አይደል እንዴ የምንውለው?
በሚገባ
ይቺን ልጅ ጠርቶ የሃይማኖት አባቶች ራሱ ጠርቶ መምከር፣ ያለችበት ድረስ ሄዶ ራሷን በቃ ማለት ልጅ ናት፣ ወጣት ናት። ያደረገችውን ነገር አሁንም ልብ በሉ ጓደኞች፣ እየደገፍኳት አይደለም፣
አስቦ አይደለም ማንም
እየደገፍን አይደለም እኮ
ግን
እኮ
አሁንም ቢሆን እኮ
ሆነ እሺ ሆነ፣ ከዛስ ከሆነስ በኋላ
ይሄን ያህል ማግነን ደግሞ አያስፈልግም።
በጣም ገነነ።
ገነን የእሷ ይሄን ያክል ገነን።
Social media ላይ የሚደረግ ያለው ነገር ልክ አይደለም በፍጹም።
ሲጀምር ጥሩ ሰው እኮ እንደዚህ አንድ መጥፎ ነገር ሲያጠፋ እየሻርደ እንዴት እንደሚገን
አዎ ነጭ ወረቀት ላይ አይታችሁ ከሆነ ነጭ ወረቀት ላይ ስዕል ደብተራችን ላይ ድሮ ተማሪ እያለን ታስታውሳላችሁ። አንድ ጥቁር ነጥብ ካለች ሁላችንም የምናየው ነጩ መልካሙን በቃ
ወይ ገንጥለን እንጥለዋለን ወይ ደግሞ በቃ ቆሸሸ ብለን አይተን አጨመዳድን ምናምን ነገር እንጥለዋለን።
እንጂ ነጩን ነገር ለመጠቀም አናስብም።
እዛ ላይ አንስልም፣ ወይም ደግሞ ነጩ ነገር ላይ ቆንጆ ነው ብለን አንስልበትም።
Exactly
በሚገባ
ቀዳደን ነው የምንጥለው። አይሻ አይደለ? የእሷም ህይወት እንደዚህ ነው እየሆነ ያለው።
በቃ ህይወት በአንድ view አይታችሁ ከሆነ ስትገቡ መቅደስ ደበሳይ እንዲያርጋ፣ መቅደስ ደበሳይ እንዲሆኑ፣ መቅደስ ደበሳይ ስለ
መጥፎ ናት ብለን አሰብን፣ በቃ ተውናት። ከስራዋም
አዎ፣ በስማም
ባሏ የሰጠችው መግለጫ፣ ልጇን ቀማት፣ ጎረቤቷ እንዲያለች እንዴ! አሁን እኮ እንዲህ የምንልበት ጊዜ አይደለም ያለ ነው።
ይሄን ነገር
እኔ እንጃ፣
በጣም የሚከብድ ነገር ነው። ግን ያው አርቆ ማሰብ ያስፈልጋል። አንዳንዴ አርቀን ብናስብ ነገሮችን ነገ እኛ ላይ የሚደርሰው ነገር አይታወቅም።
እውነት ነው።
እውነት ነው።
ስለዚህ እባካችሁ ሴቶችዬ አርቀን እናስብ፣
እናስ
ወንዶችም ወንድሞቻችን እባካችሁ እሷን
እባክህ
አርቀን ማሰብ አለብን እንድትመለስ።
ወደ ቀድሞ ስራዋ ወደ ቀድሞ ማንነቷን መልሳት።
በቃ ሁላችንም
በቃ እንዴ ሆኗል እኮ ይሄን እኮ ሁሉም ሰው እንዲያደርገው የሚችለው ነገር ነው። ግን ቢሆንም ይሄ
ይሄን የመሰለ
ራሷን
እንዲያውም እኔ እንጃ ብቻ
ውዶቼ፣ እስኪ እኛ ያለንበትን ስራ ለማግኘት ምን ያህል መስዋዕትነት ነው የከፈልነው?
በጣም በጣም
ተምረናል እዚህ ደረጃ። እሷ የከፈለችውን መስዋዕትነት እስኪ አስቡት። እዚህ ለመድረስ እኮ በአንድ view አይደለም እዚህ የደረሰችው። ለፍታ ጥራ ተምራ ነው እዚህ ደረጃ የደረሰችው።
በሚገባ
በጣም
እንዲህ ለፍታ ያገኘችውን ነገር፣ እንዲህ ሆና ያገኘችውን ክብር፣ ስም፣ ዝና፣ ስራ ማለት እኛ በአንዴ እንዲህ ስንንድባት እውነቴን ነው በጣም ነው የሚያሳዝነው። እጅግ በጣም ነው የሚያሳዝነው።
በጣም
ፈራጅ ደግሞ እግዚአብሔር ነው፣ እኛ አይደለንም።
አዎ
በቃ እኔ አሁንም የምለው ድንገት የሚደርስ ከሆነ የኢቢኤስ ጣቢያዎችም የሚሰሙኝ ከሆነ በቃ ምንም እኔ ልጅቷ ላይ ምንም አይነት ጫና ባይደርስባት ባይ ነኝ። እንዲሁም ልታስተምረን ነው የሚገባው።
በቃ
በሚገባ
በሚገባ እውነት ነው።
ምክንያቱም ከዚህ በፊት ለእኛ ጥሩ ነገር በቡና ሰዓትም በሉ እውነቴን ነው፣ በምንም ሰዓት ስነ ምግባሯ፣ ስርዓቷ፣ አለባበሷ ምንም እኮ የሚወጣላት ልጅ አይደለችም።
የምታቀርብ እኮ
እኔ አርአያ የነበረች በጣም ነው የተሰማኝ።
በጣም ደስ የምትል ልጅ ነች።
እቺ ነገር እንከን ስለተገኘች እንደዚህ መሆን አልነበረበትም።
በጣም
ግን ይሁን ማለት መስተካከል የሚችል ነገር ነው ይሄ።
እየጠጣሁ
ግን ደግሞ ሰው ለማስተካከል አያስብም። የባስ ጭራሽ ልጅቷን ሞራሏን መግደል ወይ ደግሞ ሌላ ሌላ ነገሮችን ከመናገር ለማስተካከል መሞከር።
አዎ።
እንደ አሁን ልጅቷ እኮ በዚህ ሰዓት ምን ላይ እንዳለች ምንም ማንም የሚያውቀው ነገር የለም።
ዓለም መነጋገሪያ አድርጎሽ አይደለም እኮ ከእናትና ከአባትሽ ጋር ቤት ተጣልተሽ የሰፈር መነጋገሪያ ስትሆኚ ምን ያህል depression ውስጥ እንደምትገቢ
ማናችንም አናውቅም። ምን ያህል በጣም
እንዴ በጣም ከቤት መውጣት እኮ ነው የሚያስጠላን ለእኛ እንኳን አይደለም እሷ ታዋቂ ሆናና የሚዲያ ሰው ሆና እኛ እንኳን አስቢ ከቤት መውጣት የምንፈራው እኮ ከሰፈር ላይ የሆነ ነገር ከተፈጠረ።
ኧረ በጣም የሚከብድ ነገር ነው። በጣም
ከባድ ነው። እከሌ እከሌ ማለት አንችልም እንጂ ብንል ብንጠቁም ብዙ ክፍተት ያለባቸው ሰዎች አሉ። እነሱን አይዟችሁ በርቱ ምናምን እያለን ቲክቶክ ላይ የምናየው ነገር ልክ ነው፣ ዩቲዩብ ላይ የምናየው ነገር ልክ ነው።
ዩቲዩብ ላይማ በጣም ጭራሽ የማይሆን ነገር ነው።
የስምንተኛ ክፍል አይታችኋል? የስምንተኛ ክፍል ተማሪዎች ናቸው፣ high school ተማሪዎች ተንበርክኮ ታገቢኛለሽ ምናምን like share ምናምን wow ምናምን በጣም ነው የሚያሳፍረው። እነዚህን እያበረታታን ይቺ በእድሜዋ ምንም ብዙ ነገር የምታደርግ ልጅ እንትን ማለት በቃ ኢትዮጵያዊነታችንን እያጣን ነው። ባህላችን፣ እምነታችን፣ ክብራችን በቃ ተሳሳተች።
በጣም
የሰው ልጅ ያጠፋል።
አጠፋች እኮ በቃ።
ሰው ፍጹም አይደለም።
አዎ፣ በዚህ ሰዓት
ሰው ደግሞ በነገራችን ላይ ሬሳ ብቻ ነው የማይሳሳተው አይደል?
እና ታዲያ እንዴ የሰው
እኛ
እና ታዲያ
ልጅ ይሳሳታል እንዴ?
ስንቴ ነው የተጣላ ነው?
የምር
ስንቴ ተጣልተን ስንቴ ነው የታረቅነው
ነገሩ
እና ታዲያ
በጥፋታችን አይደለ?
በጣም የሚከብድ ነገር ነው።
አዎ
ግን
በቃ ሰው ደግሞ ስለምንዋደድ ነው አይደለ የምናጠፋው፣ ጥፋታችን የሚታየን።
አዎ አዎ።
ስለዚህ እኔ እንጃ፣ እኔ አላቅም። እኔ ብቻ ይሰማኝ እናንተ
ይሄ ነገር ከራሷ ከባለቤቷ ጋር ከሆነ ብዙም የሚያዋርድ ነገር የለውም።
ይሄ እኮ አስቢው ምንም የሚያዋርድ ነገር አይደለም።
አይመስለኝም።
ከራሷ ባለቤት የምር
የባለቤቷ ከሆነ እኮ ምንም እንዴ ይሄን ያህል ችግር አይኖረውም ጭራሽ።
Normal እንዴ?
እኔ ባለቤቷን ስለማላውቀው ነው መሰለኝ መጀመሪያ ቪዲዮን ሳየው ስጀምር ከባለቤቷ ጋር አልመሰለኝም ነበር እና እኔ
አዎ እኔ
ሌላ ነገር ነው በቃ።
በጣም አናዳኝ ነበር። በእርግጥ ግን ደግሞ ባለቤቷን አስቢ ይሄ በቃ
አዎ
ቪዲዮ ከባድ ነገር የለውም። በእርግጥ ይሄ ከባድ ነገር
ያለው
ብዙም ከባድ
አይባልም።
reality
ያው
የሚባል ነገር አስቢ።
እናወራ ከተባለ
አሁን
እንደ
ያለው
ለምሳሌ የሆነ
ባህላችን ምናምን ሰው የሚያወግዘው ነገር ስለሆነ እና ደግሞ ሰው ደግሞ ማውገዙን በጣም አበዛ።
ወይ ደግሞ የሆነ በትግል ወይም በጨዋታ መልክ ምናምን ነገር ሊሆን ይችላል።
አይታወቅም እንዴ።
እንደዚህ እዚህ
ሚዲያ ላይ ታችኋል። እኔ ባለቤቴን በጣም ነው የምወዳት፣ በጣም ነው የማከብራት። 30 ዓመት ስንኖር ተጣልተን አናውቅም። እንዴ እግር ካልተጣሉ አይዋደዱም ነበር ማለት ነው። ሚዲያ ላይ የሚወሩ ገባችሁ አይደለ? በቃ ቤታችን እኮ ሌላ ሰው ነን፣ ሚዲያ ላይ ሌላ ሰው ነን።
አስቢ። አሁን ለምሳሌ አስቢ ሄኖክና ሜላት እንዴት እንዋደዳለን እያሉ እንዴት ሲያሽቃብጡ እንደነበር ሚዲያውን ተቆጣጥረው በዛም ጣቢያ ስትሄጂ በዛም ጣቢያ ስትሄጂ የእነሱ በቃ ጥንድ couple ሆንን ብሎ ምናምን ነገር እንዴት ሲወራ እንደነበረ አሁን ላይ ሲለያዩስ ድባባቸው ጠፋ።
አቤት እንዴ እና
ወላ የምር በቃ እንዲህ አሁን ሌላ ሰው መከተል ጀመረ መሰለኝ።
ሚሊዮነር ነች አሁንማ። የሷ የእሱ ሚስት አሁን ሚሊዮነር አይደለች።
በቃ ማለት የሚወሩት ነገሮች ሄኖክ ድንቁን by the way አርጓል ወይ አሁን ሁሉም መረጃ መጠራጠር ጀምሩ።
ከባድ ነው እኮ ግን ይኸውልሽ እዚህ ጋር ይሄ ምን መሰለሽ እነሱ ከሚለቁት ነገር የሰው ልጅ ያንን ነገር act ኡን እያደረገው እያወራው መቼስ አላረገም ማለት አይቻልም።
ግን እንትንን ማለት ይሄ ቴክኖሎጂን ሰለጠነን የምንለዋን ነገር ግን አሁን አልበዛችም? የሆነች መስመር አልሳተችም
No ሰው በቃ አሁን ምንም አይነት ነገር መጠንቀቅ እንኳን አቅቶታል። በቃ ይሄ ነገር እንደዚህ ይጎዳኛል የሚባለው ነገር በፊት አሁን የለም
ይሉን ማለት የሰው አይን ማፈር ሰው ማክበር ምናምን በቃ
ቀረ።
ቀረ እኮ በቃ
አሁንማ ቀርቷል። ያው የሚደረገው ነገር ሁላ በጣም የሚከብድ ነገር ነው።
እኛም የመጥፎ ነገር ተከታይ ሆነናል።
እውነት እኔ ይቅርታ አድርጉልኝና ቲክቶክ ጠቅሞናል። ግን ይሄ ቲክቶክ የሚባለውን ነገር እኔ ብችልና አቅሙ ቢኖረኝ ባጠፋ
መጀመሪያ እንዴት ነበረ? መጀመሪያ ቲክቶክ እንዴት ነበር?
መልካም ነገር ነበረ
መልካም ነገሮችን እንዴ
ቲክቶክ ላይ የሚሰሩት ነገሮች በጣም ደስ የሚሉ በቃ fun የሚያደርጉ ነገሮች ነበሩ። አሁን ግን ህይወታችን እንዲህ ነው፣ ህይወታችን እንደዚህ ተቀይሯል።
የሚያስተምሩ።
እንደዚህ መጣ፣ እንደዚህ ሄደ ነው በቃ። ምንም ነገር ልታዩ ቲክቶክ ላይ አትገቢም። የበለጠ መጥፎ ነገር ነው
እያየን
አሁን እነዛ
የሚሰራበት።
ያለን። አዎ
ልጆች ይሄ አንድ ወንድ እናፈቅርሃለን ምናምን ምናምን ያሉት ልጆች እነሱ አሁን መካሪ ያገኙ ደስ አይልም? ሰይፉ ይመስለኛል ቲቪ ላይ ያቀረባቸው ህዝቡን ይቅርታ ጠየቁ።
አዎ አዎ
አያችሁ፣ አረም ናቸው። ከዛ በኋላ የሚሰሯቸውን ቪዲዮዎች እኮ አይታችኋል። በቃ ስርዓት ያላቸው ናቸው። እንዲህ ነው በቃ ሰውን ማረም ያለብን። ከዛ ይቅርታ ከጠየቁ በኋላ ጠፋ እኮ ወሬው አይደለም።
አዎ በሚገባ።
የሰው ልጅ ለበደሉ በቃ ገብቷቸዋል ማለት ነው።
ወደ ጥሩ ነገር ልንወስዳቸው ነው የሚገባው።
መቅዲም እኮ እንደ የጠፋችው ያለ ነገር አይደለም፣ ጥፋት እንደሆነ ገብቷታል።
እና እንዴ ማጥፋቷን ታውቃለች በጣም።
ስለዚህ ዝምታ ራሱ መልስ ነው። ጥፋት እንደሆነ ገብቷታል። ግን በቃ ነይ ውጪና እንስማሽ፣ በቃ አይዞሽ፣ በርቺ። እኔ ስልኳን ሁሉ ብናገኘው እኔ እውነት በቃ
የምር አዎ ብናገኘውና እኛ ራሱ የሆነ ነገር በቃ ምን ልበልሽ በቃ ወደ አዎ ከጎኗ እንደሆን ልንነግራት ይገባል።
እኔ ከጎኗ ነኝ። ልክ ናት አይደለችም፣ እኔ ፈራጅ አይደለሁም። ግን seriously ስነግራችሁ እኔ ከጎኗ ነኝ። በቃ ማለት ነገ ላይ ስትድን ራሷን ቆማ ራሷን ስትሆን በወቅሳት ይሻለኛል አሁን ከምወቅሳት ማለት ነው።
በሚገባ በጣም
በቃ like ሴት ልጅ እኮ ነኝ እኔም ነገ ምን እንደሚያጋጥመኝ እኮ
አሁን ላይ እኮ ራሷም ጥሩ ነገር እንዳልሰራች ታውቀዋለች።
ሞራሏን እየገደል ነው ያለነው። በቃ አብዛኛውን ሴቶች ይሄ ነገር ይደርሳል፣ የማይደርስ ነገር አይደለም እኮ።
የማይደርስ
ስለዚህ የሴት ልጅ ሞራል እንዴት በራሷ ቢሆን ያቺ ልጅ ሌላ አሁን አንቺ በራስሽ ይሄ ነገር ቢደርስብሽ በጣም የሚከብድ ነገር ነው።
እኔ እያንዳንዷ ምሽት የምሬ ነው የምላችሁ። በተለይ እሑድ ሊደርስ ሲል ደግሞ በጣም ነው ልቤ። እኔ ቲቪ በከፈትኩ ቁጥር host ምናምን ነገር ሲባል እኔ መቅዲ ናት የምትመጣብኝ ፊቴ ላይ።
በቃ
በጣም
አሁን እኔ ያዝኩት ስራ አለ፣ ምን ያህል መስዋዕት እንደከፈልኩ ምን ያህል እንደተማርኩ ታውቃላችሁ አይደለ? በንጋታው ስሄድ ከሆነ ቪዲዮሽ እንዲህ እንዲህ ስለተለቀቀ ከዚህ በኋላ አንቺ ለምትሰሩ ስራ አርአያ ስለማትሆኚ እንዳትመጪ ብባል ወይም ደግሞ የግዴታ ፍቃድ ተሰጥቶሻል ብባል ምንድን ነው የምሆነው?
በቃ ኦ
እኔ እንኳን በአንድ መስሪያ ቤት በተወሰነች ሰው 200 ምናምን በማይሞላ ሰራተኛ ምን እናንተስ ምንድን ነው የምንሆነው?
በሚገባ
እንዴ በጣም
እንኳን የአዲስ አበባ የኢትዮጵያ መነጋገሪያ ሆነን።
ኧረ ይሄማ ምን ልበልሽ በቃ ለህይወታችን ብዙ መስዋዕትነት የከፈልሽበት ስራ ነው አይደለ? ይሄ እኮ ራሱን የሚያስጠፋ ነገር ሁላ ነው። ግን ደግሞ እሷ ጠንካራ ነች።
ምንም ነገር ሲመጣ መልካም ሰው መጠቃቱ በጣም የሚገርም ነገር
በጣም ሲቀጥል ዩቲዩበሮች እባካችሁ በቃ እኔ መናገር የምፈልገው ገንዘብ እኛ ልንገዛው እኛ ልናስተዳድረው እንጂ ገንዘብ እንዲገዛን አታድርጉ።
በጣም
በቃ ገንዘብ ነው በነገራችን ላይ እንደሚያደርጋቸው። እኔ ምን ያህል እንደሚከፍሏቸው ቢነግሩኝ በምን እስኪ ነው ገንዘቡ ምን ያህል ቢሆን ነው የሰውን ህይወት ማጥፋትና ገንዘብ እውነት ሀናን ነው ሀናን የምትባለዋ ልጅ አስታወሳችኋታ?
ዩቱበሮችማ በሁሉም በሚገባ።
የእሷ ልጅ የቤተሰብ ሌላ ቁስል አለበት፣ ውስጡ የደማበት ነገር አለ።
ስለዚህ በዚህ ሰዓት ላይ ደግሞ ብዙ ነገሮች እየተለቀቁ ነው። መጀመሪያ ባሏ ነው እንደዚህ ያደርገው ተባለ። አሁን ደግሞ ሴት ልጅ ጨመሩ፣ ጓደኛዋን ጨምረዋታል አይደለ?
ጓድ ቤተሰብ ምን ያህል ነው feel የሚያደርገው?
ይሄ ነገር ለምን ቤተሰብ ላይ እኮ የባሰ ጭራሽ ሌላ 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 ሌላ
አያውቁም እኮ አያውቁም።
ሌላ ቁስል
ነገር መልቀቅ
ሀናን
እየጨመሩባቸው ነው።
አያስፈልግም።
ማናት? ሀናን ማናት ማለት አሁን ለምሳሌ እኔን ብታነሱ ማለት አንድ ነገር በሆን በጣም ጥቂት ሰው ነው የሚያውቀኝ። ቲክቶከሮች ወይ ዩቱበሮች እኔን የት ያውቁኛል? ግን እንደሚያውቃት አብሯት እንዳደገ ታሪኩ ሲፈጸም እንዳየ ሰው
በውስጥ በመርምሮ
እንዳየሰው ይለቁ
ቤተሰብ እኮ ይሰማዋል።
በጣም ደግሞ ሰው የኢትዮጵያ ሕዝብ በአንድ ጎኑ እውነተኛ ነገርን ይጠብቃል። ለዛም ሲል ደግሞ ያይላቸዋል።
በጆሯችን ነው የምናምነው ብዙ ጊዜ
በቃ ለዛም ሲል ደግሞ በቃ የሚለቀቁ ነገሮች በሚገባ ይሰሙላቸዋል፣ ያዳምጡላቸዋል።
እና በቃ
በዛን ሰዓት ግን ያ ሰው ምን ያህል ይጎዳል። መጀመሪያ የሚወራው ነገር ሌላ ነው፣ ሁለተኛ ደግሞ የሚለቀቀው ነገር በጣም ከባድ ነው። ስለዚህ ይሄ ነገር መሆን የለበትም። ሁላችንም መተሳሰብ አለብን።
እባካችሁ በተለይ ሴቶች አንድ እንሁን። ያደጉት ሀገራት እኮ ሴቶች ትልቅ ደረጃ የደረሱት እርስ በርስ fault
በጣም እንዴ ተጋግዘው
እርስ በርስ
finder በመሆን አይደለም፣ በቃ ማለት በመደጋገፍ አለውሽ አለሽኝ።
ነው እንደዚህ ሀገር እኮ ከሴት ጋር በማየት እንኳን የምትጋጭበት ጊዜ ላይ ነው ያለሽው እኮ።
አሁን ላይ
ይሄ
አየሽኝ እንኳን ብለሽ ትጋጫለሽ። አሁን በዚህ ሰዓት መረዳዳት እንኳን አልቻልንም።
አዎ ማየት እኮ እንችላለን። እና በቃ እባካችሁ እባካችሁ ነግበኔ በቃ ምንም ዝነኛ ምንም ባንሆን እኔ ጓደኞቼ የምሬ ነው የምላችሁ፣ እኔ ከኔ ጋር ድምጻችሁ አንድ ሆኖ ለዚች ልጅ አቅም ላይኖረን ይችላል፣ famous ላንሆን እንችላለን።
አዎ
ግን በቻልነው መጠን በቃ እንደዚህ profile ኣችሁ በማድረግ እንዲህ ደግሞ ለምታውቋቸው ዩቱበሮች መልካም መልካም
በምንችለው
እንድትበረታ ኢቢኤሶች ደግሞ በተረፈ ባካችሁ ባካችሁ
ነገርን
ወደ ስራዋ ለመመለስ ሞክሩ።
ቢያንስ እንስማት፣ እሷም እውነታ ይኖራታል፣ እንስማት።
እውነታ ይኖራታል
ይሄ እኮ ሰው የማያደርገው ነገር አይደለም፣ ማንኛውም ሰው ያደርገዋል።
ደግሞ አላት በጣም
እንደ ይሄ ነገር ለራሷ መዝናኛ ሊሆን ይችላል እኮ ለቤቷ። ደግሞ ይሄ ቪዲዮ ያለፈ ነው አይደለ?
ይመስለኛል አንድ አመት ምናምን። ግን እኔ ሰው ማመን አቃተኝ ማለት እዚህ ጋር የምትሰሚው ሰሚ ከራሷ አንደበት ነው።
አልፎታል ይባላል።
እኔ ይቅርታ አድርጉልኝና ከራሷ ስሰማ ነው
እውነት
መስማት
ማምነው።
አዎ
እንፈልጋለን። እኛ ብቻ አይደለንም፣ ብዙ ሴቶች፣ ብዙ ወጣቶች፣ ብዙዎቹ ይሄን ነገር መስማት ይፈልጋሉ። ስለዚህ ልጅቷን ከአንደበቷ መስማት እንፈልጋለን።
ከአንደበቷ የምንሰማበትን
ሰው ደግሞ ሊያገላት አይገባም በፍጹም። እንዲያውም ልንደግፋት ይገባል።
ከዛ ከነቃሽ ደህና ከሆነች በኋላ አይዞሽ ጓደኛዬ ደህና ከሆነች በኋላ መውቀስ ይሻላል።
አዎ
ቁጭ አድርገሽ ይሄ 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 ተብሎ በዝርዝር አውጥተን ብንወቅሳት ይሻላል ራሷን ከሆነች በኋላ።
አዎ ራሷን ከሆነች በኋላ አሁን ላይ ደግሞ ራሷን
አዎ። እና ሀሳቤ ይሄ ነው። እኔ
ቪዲዮ ግን ማን ይለቀዋል?
መጥፎ ነገር እንደሰራች ታውቀዋለች እኮ።
በጣም ነው የሚያሳዝነው። ለማንኛውም በቃ ዛሬ ቁም ነገራችን ይሄን ያህል ካወራን ግን በቃ ዛሬ አውርተን የሚቀር ነገር አይደለም።
ይህን ይመስል ነበረ። ያው እንግዲህ
እሺ
የሚቀር ነገር አይደለም፣ የሚቀጥል ነገር ነው ይሄ።
በፍጹም
አዎ መቅዲ
ብዙ መቅዲ ብቻ አይደለችም፣ ብዙ ሴት እህቶቻችን እየደረሰባቸው ያለ ችግር ነው። አሁን በዚህ ሰዓት ላይ
ሞተች ብሎ ከመጸጸት ወይ በቃ የሆነ ነገር አደረገች ራሷን እንደዚህ አደረገች ከማለት
ነገ ደግሞ አስቢው፣ ነገ ደግሞ አሁን ሞተች የሚለው ዜና ደግሞ ለእነሱ ገንዘብ ነው
ማልቀስ አለ እኮ።
ገንዘብ መሰብሰቢያ ነው
የሚሆንላቸው።
በቃ ስለዚህ
የሚሆንላቸው።
ገንዘብ አዎ
ይቺ ልጅ ከዚህ ሁሉ ነገር መታደግ፣ ልጅቷ by the way በጣም ጎበዝ ልጅ ናት።
በጣም ጀግና፣ እሷ ጀግና አርአያ ናት።
ሌላ ሰው እኮ ራሱን ለማጥፋት ይሮጣል። ግን እሷ አሁን ራሷን እንኳን ዝም ብላ እንኳን ተቆጣጥራ መያዟ በጣም የሚገርም ነገር ነው።
እንትን አለች ማለት በጣም
በጣም።
ሌላ ገንዘብ ልትፈጥርላቸው አልቻለችም። አየሽ አይደለ?
አዎ፣
ለዛ እነሱም እንትን እያደረጉ ያሉት
ስለዚህ ዩቱበሮች እባካችሁ እባካችሁ በቻላችሁ አቅም እንደዚህ አይነት ነገር
የሰው ህይወት አታጥፉ።
ጥሩ ጥሩ ነገሮችን ለመስራት ሞክሩ።
አታድርጉ። የሰው ልጅ ከእናንተ በጣም ብዙ ነገር ይጠብቃል።
በጣም በጣም
በጣም መረጃን የሚያምኑት ከእናንተ ነው አይደለ? እናንተ ደግሞ የተሳሳተ ነገር ባትለቁ፣ እውነተኛውን ነገር ቢወራ።
እኛም እየተከታተልን ያለ ነው፣ እናንተን እየተከታተልን ያለ ነው። እኛም ጥሩ ነገሮችን ለመስማት እንጂ መጥፎ ነገሮችን ለማየት አይደለም።
አዎ። ስለዚህ እባካችሁን ኢቢኤሶችም እንግዲህ አደራ
እኛ መቅዲ
አደራ መልሱ መልሷት።
ልጅቷ እውነቷን መስማት እንፈልጋለን።
ጥናት ቢጠና ልንገራችሁ አብዛኛው percent ከመቅዲ ብዙ አርአያ ወስዷል።
በቃ
አዎ እውነት ነው።
እኔ እንደወሰድኩት እናንተም እንደወሰዳችሁ።
እኛ ብቻ እኮ አይደለንም፣ በየቦታው ብዙ አሉ።
እኛ
የሚያወግዙትን አይደለም እናንተ ማየት አለባችሁ። በየቦታው ምን ያህል ሴቶች ሊኖሩ ይችላሉ? ምን ያህል ወንዶች፣ ምን ያህል ወጣቶች ሊኖሩ ይችላሉ?
አሁን እዚህ ጋር አምስት ሴቶች ይህን ነገር እየሰማን ነው። አምስት ሴቶች ይህን ነገር እየሰማን ትምህርት እየወሰድን ነው ያለ ነው። ግን ደግሞ አስቢ፣ በዚህ ነገር ምክንያት ደግሞ ሌሎችም እየተማሩ የሚመጡ ሰዎች አሉ፣ ሴቶች ወይም ደግሞ ሌሎች ወንዶችም ቢሆን።
አዎ፣ እሷ ራሷን ገብራ አሁን እኔ ይቅርታ አድርጉልኝና ከዚህ በኋላ አጋጥሟችሁ ያውቃል? ፀጉራችሁን ስትታጠቡ፣ ሻወር ስትወስዱ፣ ፎቶ የሆነ ነገር ቤታችሁ ስታደርጉ እሷ መስዋዕት ሆና እኛን አስተማረችን።
በሚገባ አለ እኮ።
እሷ ራሷን ገብራ እኛ ነገ ላይ የተሻለን ሰዎች መማሪያ ሆነችን። እኔ በጣም ነው የምታሳዝነኝ።
በጣም
በጣም
በቃ ማለት እኛ እንድንነቃ ስልካችን እንድንጠነቀቅ አደረገችን። ግን እሷ
ልናወግዛት ሳይሆን ከዚህ በኋላ የሚያስፈልገው በቃ አሁን የሚያስፈልገን ነገር በቃ ተምረናል፣ እኛም ተምረንበታል፣ በቃ እሷም
አዎ በቃ እሷም ተምራበታለች።
እሷም ተምራበት።
ተምራበታለች። ይሄ ነገር አስተምሯታል እሷንም እኛንም ደግሞ ሳያስተምረን አላለፈም ማለት በቃ ሴት ልጅ ናት፣ በይሄን ያህል በጣም የምትወደድ ልጅ ናት፣ መጎዳት የለባትም።
ስለ እግዚአብሔር ብላችሁ።
በጣም በጣም ብዙ ተከታይ ያላት ልጅ ነች።
እስካሁን የተጎዳችው ነገር ይበቃል።
አዎ ደግሞ እንሌል እንዴ በየቦታው ሴትን ማስተማር
የሆነ ነገር
ህብረተሰቡን ማስተማር ነው።
እንዴ
የኛ ሰው ግን ማለት ነው ወይ ስትሞቺ ወይ የሆነ ነገር ሲፈጠርብሽ ማለት ነው ይቺ ልጅ እንደዚህ ነበረች ማለት በጣም ይወዳል። ስለዚህ ከዚህ ሁሉ ነገር በቃ አሁን ይቅርታ ይደረግላትና እስኪ እንስማት እንስማት ነው
እሷ
ከራሷ አንደበት እንስማ ይሄን ነገር።
ከአንደበቷ እንስማ።
አንፍረድ፣ በቃ መፍረድ እናቁም።
በቃ አያስፈልግም።
እስኪ እናበረታታት። መቅደስ ጎበዝ ነሽ።
ስትፈርዱ ግን እውነቱን አውቃችሁታል አላወቃችሁትም?
አዎ
እዚህ ጋር የምትሰሙት ነገር ልክ አይደለም። ምክንያቱም ከአንደበቷ አልተሰማም።
ደግሞ እኛ ማነን ጓደኛዬ? እኛ ፈራጅ ነን? እኛ ማነን እንዴ?
አይደለንም በፍጹም እንዴ።
እኛ እኮ ያልጠፋ ነው እኮ እስካሁን እኮ ያለነው በሱ ምህረት ነው እንጂ እኮ እኛ ማንም ሆነን አይደለም።
አዎ
አዎ
ደግሞ ይሄ ሁሉ ግፋችን ልንገራችሁ፣ የሰው እንባ የተበደለ ሰው እንባ ወደ ታች አይደለም ወደ ላይ ነው የሚያለቅሰው።
ወደ ላይ ነው።
አዎ
የወረደለት ግን ጎርፉን አንችለው።
አዎ
በቃ ቢያንስ ጦርነቱ ምኑን ምኑን ማስቆም አንችል። ይሄ መንግስት ጉዳይ ነው። እኛ ፖለቲካን ብዙም የማወቅ እውቀት የለንም፣ ግን ይህንን ማስቆም እንችላለን።
ይሄን ነገር ግን ማስቆም እንችላለን እንችላለን። አዎ
ይህን ትንሽዬ በጣም ኢምንት የሆነ አተካራ የሆነ ነገርን ማስቆም እንችላለን ብዬ ነው ማስበው።
በሚገባ አዎ
አይመስላችሁ? የመንግስትን ለመንግስት ትተን ግን እኛ የምንችለውን ነገር ሴት በሚለው ነገር ሴት ልጅ መጎዳት የለባትም በሚለው ነገር ብቻ እሷን መደገፍ አለብን ብዬ አስባለሁ። የምንችለውን ነገር እናድርግ።
በሚገባ
አዎ
አብይ ላይ ሄደን ቁጭ ብለን እንዲህ መስራት አለበት እንዲህ መሆን አለበት የማንችለውን ነገር እሱን እሱን ትተን እስኪ ትንሿን ይቺን የማናውቀውን ፖለቲካ ቁጭ ብለን ከምንለፈልፍ እስኪ ይቺን ትንሽዬዋን ነገር
መደረግ የለበትም እንደዛ። ለምን
ይችን ነገር እንኳን መፍታት
በሚገባ
ማለት እንደኔ እውቀት ያላቸው ሊኖሩ
ብንችል
አሁን እኮ በዚህ ጋር ራሱ እኮ አሁን እኛን የሚሰማን ሰው ራሱ በራሱ ሊፈርድብን ይችላል።
ይችላሉ። እሱም ይፈርድብናል። በነገራችን ላይ ይሄን እመኑ።
በጣም
እኔ ይሄን ሀሳብ ሳቀርብላችሁ የሆነ ነገር እንደሚደርስብን አውቃለሁ። ግን መቅዲ ከደረሰባት አይበልጥም ማለት
አይበልጥም። እንተጋገዝ ነው ፍሬ ሀሳባችን።
አዎ እንዴ ስለ ሀገራችን ሁኔታ እኮ ማውራት አቅቶን አይደለም፣ ግን ብዙ ታሪክ አናውቅም።
በቃ አዎ
ከትንሽ ነገር
በማናውቀው ታሪክ እንትን ብለን አዎ
ሴት ልጅ ሀገር ናት። ሴት ልጅ
ከትንሽ ነገር ደግሞ ጥሩ ነገር ማንሳት አለብን።
አዎ በቃ ማለት ስለ ሀገር አውሩ ብንባል እኛ ፖለቲካውን አናውቀው ማለት ከአስተዳደጋችን ከምናችንም አንፃር ብናወራ እኮ ደስ ይለናል።
በሚገባ
ግን የማናውቀውን ነገር ዝም ብለን ገብተን ከምንፈተፍት አዎ ይችን ግን
ገብተን ሌላ ነገር ከምንል እኮ
በሚያገባን ነገር
እናውቃታለን፣ ሴት ስለሆነን እናውቃታለን። ይችን
እዚህ ጋር ያው እንግዲህ አሁን እኮ በእኛ መማራቸው አይቀርም መቼስ፣
በምንችለው
አዎ ሊሰድቡን ይችላሉ፣ ግን
ግን ያስተምራል።
የሚሰድበንም ይኖረዋል። ግን ደግሞ ይሄ ጥሩ ነገር ነው።
አዎ
እውነታውን ነው እየተናገርን ያለ ነው። እውነታው የሚያሰድበን ደግሞ የምንሰደበው ደግሞ እውነትን መቀበል በማይችሉ ሰዎች ነው እንጂ
አንበሳ
በእነዛ ሰዎች ዘንድ እኮ አሁንም እኮ እውነታውን መቀበል ያልቻለ ሰው ስላለ እኮ ነው።
አዎ አዎ
ይሄ ሁላ ነገር እየተፈጠረ ያለው።
አዎ፣ እና ወጣቶች ደግሞ እውነቴን ነው የምላችሁ፣ አሁን ላይ እንዲህ ተደርጎ እንዲህ ተፈጥሮ እያለን ከምንፈርድ እስኪ ብንጸልይ፣ ሁላችንም በየእምነታችን ሀገራችንን ሰላም እንዲያደርግልን ብንተሳሰብ፣ ጸሎት፣ አሁን ያለን አማራጭ ጸሎት ብቻ ነው።
በሚገባ።
ሰው ላይ እጃችንን ስንቀስር እኮ አንዱ ጣታችን ወደዛኛው ሲሄድ ሌላው እኮ አራቱ ጣታችን እኛን ነው የሚያመለክተው።
ወይ ብሎ ሰውን ማውገዝ ያው ነገም በራስ ይደርሳል። ግን
አዎ፣ እና ወጣቶች ብንነቃ፣ እውነት እንንቃ፣ በቃ እንንቃና ፈጣሪያችን እንለምን።
ችላ ማለት አያስፈልግም።
አዎ፣ ወደ ፈጣሪ እንሂድ። እስኪ በየእምነታችን ጭፈራ ቤቶችን ምኖችን ምኖችን ሆቢያችን አድርገን ከምንንቀሳቀስ አይመስላችሁም? እስኪ ወደ ፈጣሪ በየእምነታችን ተጠግተን ምሕረቱን እንዲሰጠን ማስተዋሉን እንዲያድለን፣ ማስተዋልን የሚያክል ጥበብ የለም።
በሚገባ።
ቢሰጠን፣ ማስተዋል ቢኖረን እኮ እዚህ ሁሉ ደረጃ እንደርስም ነበር።
ልክ ነሽ ጓደኛዬ።
እና በቃ እኔ በጣም ተሰምቶኛል። ይሄንን ነው እንድናነሳ
በጣም በጣም የሚያሳዝን ነገር ነው።
ማድረግ አይቻልም። ለዛሬ እኔ የኔ ሀሳብ ይሄ ነው። እናንተን ደግሞ ንገሩ።
ኧረ በጣም እውነት ስሜት የሚነካ ነገር ነው።
ይሄ በቂ ሀሳብ ነው ለሚረዳው ሰው፣ ለሚገባው ሰው፣ ይሄ ነገር ለሚሰማው ሰው በጣም በቂ ሀሳብ ነው። በጣም ግልጽ ሀሳብ ነው። በቃ በመሀልም ብዙ ጥያቄዎች ጠይቀናል አይደለ?
ይመስለኛል።
ለኢቢኤሶችም ቢሆን ለዩቲዩበሮችም ቢሆን ብዙ ነገር አለ።
አዎ።
ያው እንግዲህ መልስ እንፈልጋለን። በቃ ይድረስልን፣ መልስ እንፈልጋለን።
ለንጹህ
ከልጅቷ አንደበትም መስማት እንፈልጋለን።
እሷን ብቻ ነው መስማት እውነታ ያለው እሷ ጋር።
ከእሷ እውነቱን ብንሰማ።
አዎ፣ ለማንኛውም ጓደኞቼ ጊዜያችሁ መስዋዕት አድርጋችሁ ሀሳቤን ተቀብላችሁ፣ ሲጀምር በእናንተ እርግጠኛ ነኝ፣ ማለት አንድ የሆነው ጓደኛ የሚሆነው የሆነ መገናኘት ስላለ ነው ብዬ አስባለሁ።
እንዴ ግድ ነው።
አመሰግናለሁ። ነግበኔ ብላችሁ አብራችሁ ስለሆናችሁ።
እውነት እኛም ደግሞ በጣም ነው የምናመሰግን።
እኛም በጣም እናመሰግናለን።
የምር እኛ ለመገባበዝ መተን ያልተገናኘንበትን ያላወራንበትን ነገር እናወራ ጠርተሽን ይህን ነገር ስላካፈልሽን በጣም ደስ ብሎናል። የምር እኛ ይሄን አስበን አልነበረም የመጣ ነው፣ ግን የምር በጣም ተሰምቶኛል በእሷ ጉዳይ ላይ።
በጣም በጣም። እስኪ መቼስ ከኛ መማር ያለባቸው ሴቶች ይኖራሉ እንግዲህ።
ያው አዎ፣ እና ጓደኞቼ አመሰግናለሁ።
እኛም
በጣም ነው
እናመሰግናለን።
እናመሰግናለን።
እሺ።
እሺ።